2.3 የመንግሥት ከተራማጅ ድርጅቶች ጋር መተባበር። የኢህአፓ በተማሪዎች፣ በመምህራን፣ በሠራተኞች እና በሴቶች መካከል ያለው ተቀባይነት ከጊዜ ወደ ጊዜ እየጨመረ መምጣቱ እና ይህንንም ኃይል በመጠቀም መመከት አለመቻሉ የደርግ መሪዎችን በጣም ያሳሰባቸው ጉዳይ ነበር። በገጠር የዘመቻ ልምዳቸው ጽንፈኛና አክራሪ የሆኑት ወጣቶች ደርግን በመቃወም ዲሞክራሲያዊ መብቶች እንዲከበሩ እና ሕዝባዊ መንግሥት እንዲመሠረት ጥሪ አቅርበው ነበር። ብሔራዊ የሠራተኞች ማኅበር እና የመምህራን ማኅበርም ተመሳሳይ መብቶችን ብዙ ጊዜ ጠይቀዋል። በእነዚህ ጉዳዮች ምክንያት ደርግ ከጊዜ ወደ ጊዜ እያደገ የመጣውን የኢህአፓ ተጽዕኖ ለመዋጋት የመኢሶን፣ ወዝሊግ እና ሌሎች ትናንሽ ተራማጅ ድርጅቶችን ወሳኝ ድጋፍ ፈልጎ ነበር። ደርግ በሰኔ ወር 1967 ዓመተ ምህረት ከተራማጅ ምሁራን ጋር ትብብር ለማድረግ ከፍተኛ ደረጃ ያለው ብሔራዊ አስተባባሪ ኮሚቴ ያቋቁማል። የመጀመሪያው ውይይት ከመኢሶን ጋር ነበር። ከተራማጆች ጋር የትብብር የፖለቲካ መርሃ ግብር ለመንደፍ በተራማጅ አካላት የሚመራ ከፊል ገለልተኛ ጽሕፈት ቤት መመስረት እና ከሌሎች ተራማጅ ግለሰቦችና ቡድኖች ጋር ሰፊ ውይይት ለማድረግ ስምምነት ላይ ይደረሳል። በስብሰባው ላይ የተሳተፉት ተራማጅ ቡድኖቹ በኃይሌ ፊዳ የሚመራው መኢሶን፣ በዶክተር ሰናይ ሊኬ የሚመራው ወዝሊግ፣ በባሮ ቱምሳ የሚመራው ኢጫት እና ሌሎች የፓርቲ አባል ያልሆኑ በርካታ ግለሰቦችን ያጠቃልላል። በነሐሴ 1967 ዓመተ ምህረት የብዙሃን ድርጅት ቢሮ እና የየካቲት 66 ፖለቲካ ትምህርት ቤት እንዲመሠረት እና የብሔራዊ ዲሞክራሲያዊ አብዮት መርሃ ግብር በሥራ ላይ እንዲውል ስምምነት ይፈረማል። ይህ በእንዲህ እንዳለ ደርግ ከየካቲት 1968 ዓመተ ምህረት ጀምሮ በሀገር አቀፍ ጋዜጦች ላይ ነፃ የውይይት መድረኮች እንዲዘጋጅ ይፈቅዳል። የሀገር አቀፍ ዕለታዊ ጋዜጣ የሆነው አዲስ ዘመን በኢህአፓ እና በመኢሶን መካከል ነፃ የፖለቲካ ውይይት ለማድረግ አብዮታዊ መድረክ የሚባል አምድ ማዘጋጀት ይጀምራል። የአገር አቀፍ ሳምንታዊ ጋዜጣ የሆነው የዛሬይቱ ኢትዮጵያም ለሕዝብ ግንዛቤ የሚል ተመሳሳይ አምድ ይፈጥራል። ጎህ የሚባለው የግል መጽሔትም ነፃ የውይይት መድረክም ከፍቶ ነበር። መኢሶን እና ኢህአፓ በዋናነት እነዚህን አምዶች እና መጽሔቶችን ተጠቅመው ስለ ፖለቲካው ሁኔታ እና ፖሊሲዎቻቸው ያላቸውን ተቃራኒ አመለካከቶች ለማሰራጨት ተጠቅመውበታል። ሕዝቡ ክርክሩን በከፍተኛ ፍላጎት ይከታተል ስለነበር የጋዜጠኞቹ እና የመጽሔቱ ስርጭት በጣም ከፍ ይላል። ሆኖም ከጥቂት ወራት በኋላ ደርግ ከወጠነው ዓላማ ይልቅ ኢህአፓ መድረኩን ተጠቅሞ ሕዝቡን ወደ እርሱ እየሳበ ነው ብሎ ስላሳሰበው መድረኮቹን ያስቆማል። በተመሳሳይ ሁኔታ በሁሉም የመንግሥትና የግል ኤጀንሲዎች፣ የከተማ ነዋሪዎች እና የሠራተኛ ማኅበራት ውስጥ የፖለቲካ የውይይት መድረኮች ተቋቁመው ሠራተኞች በፖለቲካ ጉዳዮች ላይ በተለይም በዲሞክራሲያዊ ነጻነት ላይ ለመወያየት በሳምንት አንድ ጊዜ ለ2 ሰዓታት ይገናኙ ነበር። ነገር ግን እነዚህን መድረኮች ኢህአፓ ለራሱ ጥቅም እያዋላቸው ነው በሚል በወታደራዊው መንግሥት ይታገዳሉ። በሚያዝያ 1968 ዓመተ ምህረት መንግሥት የብሔራዊ ዲሞክራሲያዊ አብዮት ፕሮግራምን ያውጃል። የፕሮግራሙ ዓላማዎች ሙሉ ዲሞክራሲያዊ መብቶችን ማረጋገጥ፣ ሁሉም ተራማጅ ፓርቲዎች ግንባር እንዲመሰርቱ እና በጋራ እንዲሰሩ መደገፍ እና የኢትዮጵያ ሕዝቦች ዴሞክራሲያዊ ሪፐብሊክ መመስረት ነበሩ። የብሔራዊ ጥያቄው በክልል የራስ ገዝ አስተዳደር ማዕቀፍ ውስጥ መፈታት እንዳለበት እና ይህ ማለት ደግሞ ከዚህ በፊት ተማሪዎች እና ተራማጆች ሲቀሰቅሱበት የነበረው የብሔሮች የራሳቸውን ዕድል በራሳቸው ነጻነትን ጨምሮ መወሰንን እንደማያካትት ግልጽ ሆኖ ነበር። በተጨማሪም በደርግ ውሳኔ መሠረት ፕሮግራሙ ለዲሞክራሲያዊ መብቶች እና የመድበለ ፓርቲ ሥርዓት ድንጋጌዎችን አላካተተም። ምንም እንኳን ተራማጅ ፓርቲዎቹ የእነዚህን መብቶች አስፈላጊነት ተገንዝበው ደርግ ላይ ጫና ለመፍጠር ቢሞክሩም አልተሳካላቸውም። በሌላ በኩል ደግሞ ያገኙትን ድሎች ተቀብለው ለመብቶቹ ወደፊት ለመታገል ወስነው ነበር። በመርሃ ግብሩ መሠረት የሕዝብ ድርጅት ጉዳዮች ጊዜያዊ ጽሕፈት ቤት ሲቋቋም አራት ቡድኖችን መኢሶን፣ ወዝሊግ፣ ኢቻት እና ማሌሪድ ያካተተ ነበር። ኃይሌ ፊዳ ከመኢሶን እና ሰናይ ልኬ ከወዝሊግ ሊቀመንበርና ምክትል ሊቀመንበር ሆነው ይሾማሉ። የካቲት 66 ፖለቲካ ትምህርት ቤትም ተቋቁሞ ዓላማውን ለአጭር ጊዜ እና የረጅም ጊዜ የፖለቲካ ኮርሶች ለብዙሃን ማኅበራት፣ ለመንግሥት ሠራተኞች እና ወታደራዊ አካላት ለመስጠት ያደርጋል። ትምህርት ቤቱ የመጀመሪያ ተማሪዎችን ሲቀበል 12 አስተማሪዎች ነበሩት። ዳይሬክተር ዶክተር ተፈራ ወልደ ጻዲቅን ጨምሮ ከነበሩት 12 አስተማሪዎች መካከል 10ሩ የመኢሶን አባላት ነበሩ። ውሎ አድሮ ሌሎች ቡድኖችም ትምህርት ቤቱን በመምራት ላይ ይሳተፋሉ። በ1970 ዓመተ ምህረት መጨረሻ ላይ ትምህርት ቤቱ ከ2000 በላይ ካድሬዎችን በአጭር ጊዜ እና በረጅም ጊዜ ኮርሶች ያሰለጥናል። ደርግ ኢህአፓን እንዲያሸንፍ የብሔራዊ ዲሞክራሲያዊ አብዮት መርሃ ግብር ፕሮግራም፣ የሕዝብ ድርጅት ጽሕፈት ቤት እና የፖለቲካ ትምህርት ቤት ከፍተኛ አስተዋጽኦ አድርገዋል። በአጭር ጊዜ ዕቅዱ ደርግ መንግሥታዊ ሥልጣኑን ሳይለቅ፣ ዲሞክራሲያዊ መብቶችን ወይም የዜጎችን ነጻነቶች ሳይሰጥ የግራ ቡድኖችን ፖለቲካዊና ርዕዮተ ዓለም ድጋፍ ማግኘት መቻሉ ዕድሜውን እንዲያራዝም ያስችለዋል። በረጅም ጊዜ ዕቅዱ ደግሞ ደርግ የራሱን የፖለቲካ እና የአይዲዮሎጂ ካድሬዎችን በሞስኮ እና በምስራቅ የኮሚኒስት ብሎክ ሀገሮች ውስጥ በማሰልጠን የራሱን ገዢ ፓርቲ ለማቋቋም እና መኢሶንንና ሌሎች ቡድኖችን ለማጥፋት ያቅዳል። ይህንንም ከጥቂት ዓመታት በኋላ ተግባራዊ ያደርጋል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።